እንግዲህ ይሄኛውም አልተሳካም በሚያሳዝን ሁኔታ። ያው ይሄ ባይሳካ ምንም አይመስለኝም።
ተፋለም፣ እስከ ጥግ ተፋለም።
2018 ላይ ግን ሁለትና ሶስት ስራዎችን ይዤ financial በጣም በቃ ራሴን ችዬ ምናምን ነገር ለቤተሰቦቼ ራሱ ተርፌ ነው የምታገኙኝ። Plus like forex ጀምሩ ብዙ depression ውስጥ ትገባላችሁ። ጭንቀቱ አለ፣ ያከሳችኋል ምናምን። Plus ኢትዮጵያ ላይ እየኖራችሁ ያው ከባድ ነው ታውቃላችሁ።
ከባድ ነው።
እና እንደምታዩት እንግዲህ ያው ይሄን ሁሉ መጽሐፍ ነው ያነበብኩት እንግዲህ። ሰላም ሰላም፣ ውድ ኪራ Reaction ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬ ለየት ለየት ባለ ቪዲዮ ነው የመጣነው። እንግዲህ ዛሬ react የምናደርገው እንግዲህ የራሳችን ቪዲዮ ላይ ነው። ምን ለማለት ፈልጌ ነው፣ like የዛሬ አመት 2018 ላይ like 2017 እንደጀመረ like የሆነ የሆነ እንትን ነበረኝ እና like እቅዶች ነበሩኝና ለምን ቀርጬ አስቀምጬ ምን ያህሉን አሳካሁት የሚለውን ነገር ራሴን ለምን አልገመግምም በሚለው stuff ማለት ነው።
I'm here to tell you right now, we don't care.
ቪዲዮ ቀርጸን ነበር እና አላቅም ብቻ እኔ አብረን የምናየው ይሆናል። Like ምን ያህሉን አሳካው የሚለው like ዛሬ ነው የምከፍተው። እንግዲህ አስቀምጬው ነበር lock አድርጌ ማለት ነው። እና በራሴ ቪዲዮ ምን ያህሉን አሳካው የሚለውን እንግዲህ አብረን የምናየው ይሆናል። ለቻናሉ አዲስ ከሆኑ like፣ share፣ subscribe በማድረግ ቻናሉን ያበርታቱ። Let's go። ሰላም ሰላም፣ ውድ የኪራ Reaction ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬም ባበደ ቪዲዮ ተመልሰን መተናል። Comment ላይ በጠየቃችሁት ለማንኛውም ዛሬ የመጣሁት እንግዲህ ያው ዝም ብዬ ለምን ቪዲዮ ቀርጬ አላስቀምጥም ብዬ አሰብኩ። Like 2017 ላይ እንግዲህ ብዙ እቅዶች አሉኝና 2018 ላይ like ምን ያህሉን አሳካው የሚለውን ነገር የማይበት ራሴን የምገመግምበት ቪዲዮ ነው። እንግዲህ አብረን react እናደርጋለን ፈጣሪ ለዛ ካደረሰን። ለማንኛውም ወደ እቅዶች ስገባላችሁ ምንድን ነው፣ በመጀመሪያ video editing እና graphics design ፈጣሪ ለዛ ካደረሰን ብለናል። እንግዲህ አድርሶናል። እንግዲህ በጣም በጣም ደስ የሚል ነገር ነው እና እንኳን አደረሳችሁ። በዚህ አጋጣሚ እንኳን ለአዲስ ዓመት ነው የሚባለው፣ አዲስ ዓመት በሰላምና በጤና አደረሳችሁ። እንግዲህ ፈጣሪ እኛን ለዚህ አድርሶናል። እንግዲህ እሺ የምገመግምበት ቪዲዮ ነው። እንግዲህ አብረን react እናደርጋለን ፈጣሪ ለዛ ካደረሰን። ለማንኛውም ወደ እቅዶች ስገባላችሁ ምንድን ነው፣ በመጀመሪያ video editing እና graphics design like አሪፍ የሆነ እንትን አለኝ፣ like basic የሆነ skill አለኝ። Intermediate ነኝ ማለት ይቻላል። ግን intermediate አልፎ like advanced በሚባል ሁኔታ ሁለቱንም በጣም በቃ በአሪፉ እስከ deep የሆነ እንትን ገብቼ ማወቅ እፈልጋለሁ እና 2018 ላይ ስታገኙኝ ስለ video editing እና graphics design like አሪፍ የሆነ እውቀት ይዤ ነው የምታገኙኝ።
ወይኔ በላቸው።
Okay፣ እንግዲህ 2018 ላይ ስታገኙኝ ብዬ ነበር። አሁን እንግዲህ እንደምታስቡት like እንዴት ነው ወደፊት ምን እንደሚፈጠር አናውቅም እና interested ነኝ፣ ግን ይሄ time ይፈልጋል። Like ስታዩት video editing እና graphics design I think በቃ በቂ የሆነ ነገር ካለኝ ብዙም interested አሁን በጣም deep ሳየው like ለእኔ አይደለም። በቃ graphics design ለእኔ አይደለም፣ ግን ማወቁ አይከፋም። Basic የሆኑ ነገሮችን like YouTube ን thumbnail ለመስራት ምናምን የመሳሰሉ ነገሮችን ለመስራት ይጠቅማል። ከዛ ባለፈ ብዙም እንትን አይደለም እና just እኔ በጣም አስቤ ነበር፣ ግን በመሀል ምን ተፈጠረ መሰላችሁ? Forex የሚባል ነገር ተተዋወቅኩ እና like እሱ ላይ ብቻ focus ማድረግ ጀመርኩ ማለት ነው። እና video editing ሳስበው በጣም deep ገብቼ ሳስበው በቃ በቂ ነው፣ ያለኝ እውቀት ይበቃል። እና plus ደግሞ PC ምናምን ነገር ታውቃላችሁ፣ ምንም እስካሁን በስልኬ ነው የምሰራው። Edit የማደርገውን በስልኬ ነው፣ የምቀርጸውን በስልኬ ነው። PC የምጠቀመው already ለመፖሰት ነው።
Really, nigga?
በዚህ ሰዓት master ማድረግ የምፈልገው ምንድነው? Forex ላይ ነው። እሱን እንመጣበታለን በኋላ። ግን በቃ ይህን ይመስላል እንግዲህ። በጣም የሚሄድ መስሎኝ ነበር በ video editing እና ግራፊክስ ምናምን፣ ግን በቃ ያለኝ ነገር ይበቃኛል። I think ከሄድኩበት ልሄድበት የምችለው ቪዲዮ ላይ ነው። ሁለቱም ነገር ላይ ደግሞ master ማድረግ በጣም እንትን ይላል ትንሽ እና ቪዲዮ ላይ I think የሆነ step ልሄድ እችላለሁ፣ አይታወቅም። ግን ያለኝ በቂ ነው፣ ይበቃኛል ለእኔ ማለት ነው። አሪፍ አሪፍ ስራዎችን መስራት እችላለሁ። Financial ላይ ስንመጣ ዋነኛው ደግሞ እሱ ነው። Like እንግዲህ ይከብዳል። ያው ኢትዮጵያ ውስጥ ታውቃላችሁ፣ like በጣም life አዛ ነው።
የሚያደርጋችሁና 2018 ላይ ግን ሁለትና ሶስት ስራዎችን ይዤ financial በጣም በቃ ራሴን ችዬ ምናምን ነገር ለቤተሰቦቼ ራሱ ተርፌ ነው የምታገኙኝ።
ወይኔ በላቸው።
2018 ላይ እንግዲህ ይሄን ቪዲዮ የምናየው ይሆናል። ምን ያህል አሳካው የሚለውን ነገር እንግዲህ አይታወቅም። ብቻ ካሰብኳቸው ነገሮች ውስጥ ነው እንግዲህ አሁን የምነግራችሁ። ሶስተኛ ያ financial ላይ በጣም like እንደምታውቁት ነው። በጣም ተቀጥሮ መስራት በጣም ነው የሚያስጠላኝ እኔ ማለት ነው። Like እንደተመረቅኩኝ ወደ 8 ወር ምናምን ነገር ሰራው፣ አየሁት እና በጣም like future ላይ ስታስቡ ተቀጥራችሁ ምናምን ነገር አይመጣውም። ማለት ዝም ብላችሁ ልትኖሩ ትችላላችሁ፣ ግን ተመሳሳይ የሆነ life ነው። ጠዋት ትወጣለህ፣ ማታ ትገባለህ። Even ለማሰብ ራሱ ጊዜ አይኖራችሁም። Plus የሚከፈላችሁ ነገር በጎ አድራጎት ማለት ትችላላችሁ። እና እንግዲህ like በመሀል ብዙ ነገር ተፈጥሯል። Like እንዴት ነው scam ተደርጌ ነበረ በቪጂ የሚባል፣ ትዝ ካላችሁ እዚህ ላይ ራሱ እንትን ብዬ ነበር እና አንድ ወር ነው 2 ወር ምናምን ነገር በደንብ ሰራው እና ከዛ በኋላ like እሱ እንትን አለ፣ fail አደረገ። ግን ሁሉ ነገር ለበጎ ነው። Like እሱ ነገር fail በማድረጉ ደግሞ ብዙ ነገሮች ወደ ህይወቴ መጡ። Like እና financial ላይ በጣም እንደዛ ብዬ ነበር። ግን በቃ ያ VGM ኡ እንትን ካለ በኋላ ብዙ እንትን አልኩኝ። Plus ደግሞ ወደ forex የገባሁት በዛ አጋጣሚ ነው። ኤቢ የሚባል እኮ እንደዚህ ያለ flip ያደርጋል ከ100 ወደ 30K ምናምን ነገር ዶላር ማለት ነው። እና እንደሱ በሚለው signal መከተል ጀመርን ምናምን፣ እሱንም አየነው ተዛዛግን፣ በቃ ብዙ ነገር እንትናለን። ብቻ ወንፊት ነው የሚያደርጋችሁ forex በጣም በጣም አዝ የሆነ ነገር ነው፣ ዝም ብላችሁ ከገባችሁ ማለት ነው። እና በጣም እንትን ይፈልጋል። በዛ ምክንያት እንግዲህ ብዙ ያልታሰቡ ነገሮች ተፈጥረዋል እና በጣም financial እንግዲህ ለቀጣይ ዓመት እንወጥራለን። ግን ለአሁኑ እንግዲህ like ቢያንስ ቢያንስ ግን like አውቄበታለሁ። Like ይሄ እንዴት ነው ዩቲዩብን እየሰራው forex ላይ ነው በቃ master ማድረግ የምፈልገው ከዚህ በኋላ ማለት ነው። እና ለምሳሌ እንዴት ነው እኔ video editing እና ግራፊክሱን እንትን ብዬ ምናምን master አድርጌ በእሱ ነበር ያሰብኩት። ግን እሱ ነገር ለእኔ እንደማይሆን ገባኝ። የምትፈልጉትን ነገር ራሱ ማወቅ አንድ ነገር ነው እና እንግዲህ እስቲ ፈጣሪ ከፈቀደ ደግሞ በ forex እሱን ነው እንግዲህ ካም በኋላ እሱ ላይ ነው just side hustle ኦችንም ሰርቼ እሱ ላይ ነው እንግዲህ ካም በኋላ invest ማድረገው። ግን በዛ ምክንያት እንግዲህ ይህም ነገር fail አድርጓል ማለት ነው። እና ስልክና PC ቀይራለሁ። Like ስልኬን እኔ በመማረር ምናምን ሳይሆን የምቀይረው like አንድ አመት ሙሉ ከአንድ አመት በላይ ዩቲዩብ ከጀመርኩ ጀምሮ 80 or 90% የሚሆነውን ስራ በስልኬ ነው የምሰራው። ቪዲዮ record ማድረገው፣ edit ማድረገው ምናምን በሱ ነው። እና አሁን እንደምታዩት ጥራቱ ምናምን የሳተ ነው። S10 Plus በጣም በጣም ማለት በጣም ጠቅሞኛል። አሪፍ ስልክ ነው። ግን እንደ ሀሳብ like መቀየር እፈልጋለሁ እንደ ማንኛውም ሰው፣ ይሄ የኔ ሀሳብ ነው። PC ግን like በጣም ዝገት ነው። Like ሁለት ታውቃላችሁ፣ በየቪዲዮ መካከል በጣም ያማረኛል ምናምን።
ወይኔ Yeah, PC በጣም
እና ደግሞ video editing እና graphics design ለምትሰሩ ሰዎች ደግሞ ታውቃላችሁ ምን አይነት PC እንደሚያስፈልግ ምናምን። በጣም gaming የሆነ high performance የሆነ PC ነው የሚያስፈልገው። እና 2018 እንግዲህ ቀይሬያለሁ፣ like PC ቀይራለሁ፣ ስልክም እቀይራለሁ። ሌላኛው ምንድነው subscribe። አሁን እንግዲህ
Okay, PC እና ስልክ ቀይራለሁ ብዬ ነበር፣ ግን I think እኔ እንጃ ይሄ ይሆናላ ትንሽ ግራ ያጋባል። በሚያሳዝን ሁኔታ ሁለቱንም አልቀየርኩም። ግን ምንድነው ወጥሬ እንትን ብል ኖሮ የመቀየር chance ኡ በጣም ሰፊ ነበር እንዳልኳችሁ። ግን like የሆነ ወደ አንድ path life ኣችሁ በቃ ሲቀየር ሙሉ ለሙሉ ብዙ ነገር ነው የሚበለሻሸው እና forex ኡን በመጀመሪያ like ባልጀምር ኖሮ ቀይር ነበር፣ ግን እሱ ላይ በጣም invest አድርጌያለሁ እና ወደ 50 60K ምናምን ነገር ማለት ነው እና መቀየር እችል ነበር ሁለቱንም ማለት ነው። እና በዛ ምክንያት ነው ያልቀየርኩት። እንግዲህ like አስቡት ይሄ forex ኡ ስንት ነገር እንዳበላሸብኝ ማለት ነው like እና ይሄኛውም እንግዲህ በሚያሳዝን ሁኔታ አልተሳካም። ምንም ማድረግ አይቻልም።
እንግዲህ 10,000 ገብተናል ማለት ትችላላችሁ። 100 ሰው ምናምን የቀረው። በ2018 እንግዲህ 20,000 subscribe እንደምንሆን ተስፋ አድርጋለሁ። ይህን ቪዲዮ በምትመለከቱት ሰዓት፣ react በምናደርግበት ሰዓት ከ20,000 plus አልፌ ነው እንደውም የምታገኙኝ። ሌላኛው ምንድነው?
20,000 plus አሁን I think ያለኝ ጠዋት እያየሁት ነበር እና 16,150 ምናምን ደርሰናል። I think በጣም እንትን ማለት አልነበረብኝም እኔ። ከ10,000 16,000 ማለት 6,000 subscribe ማለት አሪፍ ነው በጣም ለእኔ። ግን 20,000 ነበር ያልኩት እና like ይሄኛውም አልተሳካም፣ ግን ምንም አይልም። Like እንዴት ነው ከግማሽ በላይ አልፈናል። እስካሁን እንግዲህ ምንም ነገር ያሳካነው ነገር የለም። በጣም አስደንጋጭ ነገር ነው።
የውጭ ሀገር process ኦች የሆኑ ጀምር ያለው ብቻ ይህን ቪዲዮ በምናይበት ሰዓት እንግዲህ 2018 ላይ ውጪ ሆኜ ሊሆን ይችላል፣ አይታወቅም።
ወይኔ
ምን ያህሉን አሳካው የሚለውን ብቻ ዝም ብዬ እንትን ለማለት ነው like ይሄን ያስገቡት።
ይሄ ብዙም
ሌላኛው
like deep አልገባሁበትም። የሆኑ የሆኑ ነገሮች ነበሩ፣ ግን ያው እንደነገርኳችሁ ነው አልተሳካም። እና ይሄ ብዙም just በጣም focus ም አላረኩበትም፣ ግን already አሁንም ያለሁት እንግዲህ እዚሁ ነኝ ሸገሪያንስ።
Body ላይ ስንመጣ like weight gain ማድረግ እፈልጋለሁ። አሁን እንደምታዩት 60 ኪሎ ነኝ እና ወደ 70 ኪሎ ማደግ እፈልጋለሁ። እና እንግዲህ ይሄንን ይመስላል። Like ሌላ የረሳሁት ምን አለ?
Weight gain ላይ እንግዲህ እስቲ እንደምታዩኝ እንዴት ነው ትንሽ ወፍሬያለሁ፣ ግን 70 ነበር ያልኩት። እንግዲህ የት አለ እንትን ነበር ይዤው ነበረ እና ትላንትና እንትን ብዬ ማለት ነው ወይ እዛ ካለ ላምጣውና እንግዲህ ኪሎ ላይ እንደምታዩት እዚህ ጋር አስቀምጥላችኋለሁ እና እንደምታዩት እንግዲህ 62.1 ሆኛለሁ። ሜትር ከ82 ነኝ። ከ83 ለምን እንዳረጉኝ አላቅም። ጫማ ነው ምናምን ነገር አለችኝ። ብቻ your BMI is like 18.5 ነው። BMI ማለት body mass index ማለት ነው እና just balance ማድረግ አለበት። ግን male BMI 19 ነው የሚለው፣ እንግዲህ እኔ 18.5 underweight ነህ አለች እና normal weight range 63 እስከ ከ63 እስከ 83 ነው። Underweight ideal weight ይላል እንግዲህ 73 ነው እንግዲህ ለኔ እንትን የሚለውና አሁን 62 ነኝ። ብቻ አንድ 10 ኪሎ አሁን መጨመር እንዳለብኝ ነው እንግዲህ አሁን ራሱ እየተሰማኝ ያለው ማለት ነውና እንግዲህ ይሄኛውም አልተሳካም በሚያሳዝን ሁኔታ። ያው ይሄ ባይሳካ ምንም አይመስለኝም። Plus like forex ስትጀምሩ ብዙ depression ውስጥ ትገባላችሁ፣ ጭንቀቱ አለ፣ ያከሳችኋል ምናምን። Plus ኢትዮጵያ ላይ እየኖራችሁ ያው ከባድ ነው ታውቃላችሁ። እና በዚህ ነገር ብዙም እንትን አላልኩም፣ ግን የሚቀጥለው ዓመት እንግዲህ እስቲ እንደማሳካው ተስፋ አደርጋለሁ። ግን ይሄኛውንም በሚያሳዝን ሁኔታ አላሳካሁትም። በጣም በጣም ያሳዝናል።
እስቲ ላስታውስ 2018 ላይ
አንድ ነገር ሳላሳ
እና ደግሞ እንትኔን መቀየር እፈልጋለሁ በጣም። Like ድሮ አሪፍ ነበርኩኝ። አሁን ግን ዩቲዩብ እና እንትን ከጀመርኩ በኋላ በጣም ይሄ የእንቅልፍ እንትኔ በጣም ተዛብቷል እና 3 ሰዓት I think በቃ 3 ሰዓት መተኛት አለብኝ።
Seriously.
እሱን ነገር ተስተካክሎ እንግዲህ እሱን ነገር በምን check እኔ ራሴ ነኝ የምነግራችሁ። እሱን ነገር እናንተ እንዴት ልታውቁት አትችሉም። ብቻ ራሴን በራሴ እንትን ብዬ እነግራችኋለሁ።
ያው እሱ ነገር በጣም ተሻሽሏል ብዬ አስባለሁ። 4 ሰዓት ነው በቃ 4 ሰዓት ነው የምተኛው፣ 2 ሰዓት ነው የምነሳው ጠዋት ላይ ማለት ነው። የሆነ case ተፈጥሮ ወይ የሆነ ምክንያት እንትን ካላለ ምናምን ነገር በጣም busy ካልሆንኩኝ እንደዛ ነው የማደርገው። 3 ሰዓት ነበር ግን ያው 4 ሰዓት ነው ያደረኩት እኔ። 4 ሰዓት must ነውና ይሄን ነገር ብቻ ነው ያሳካሁት like በጣም ማለት ነው። እንደዚህ በሆኑ ምክንያቶች እንትን ካላልኩ በጣም ዲሲፕሊን ሆኜ ይሄኛውን ነገር አድርጌዋለሁ ብዬ አስባለሁ። እንግዲህ ከነዚህ ሁሉ ነገሮች ይሄን አድርጌዋለሁ፣ ግን ይሄ አንድ ነገር በጣም በጣም ጠቅሞኛል። እንዴት ነው like consistency ኖሯችሁ እንደዚህ አይነት ስራ ከሰራችሁ አንደኛ like ጠዋት ስትነሱ refresh በሆነ mind ነው የምትነሱት።
ሁለተኛ ማታ ስትተኙ ራሱ የሆነ ጥሩ የሆነ እንትን ነው። Like 8 ሰዓት 9 ሰዓት ተኝታችሁ ጠዋት ላይ አስቡት productive ልትሆኑ አትችሉም። እና እንግዲህ ይሄን ነገር ነው እስካሁን ያሳካሁት በሚያሳዝን ሁኔታ ማለት።
አሳካሁት አላሳካሁትም የሚለውን ነገር የዛ ሰዓት ያው ራሴ እንትን እላችኋለሁ። ሌላኛው ምንድነው መጽሐፍ like ከኔ ዝም እኔ እንጃ መጽሐፍ የሚመቸኝ ሰው አይደለሁም። የሆነ boring ነው ለኔ። ግን ያው አሁን ስታስቡት የሆነ ግዴታ like በወር አንድ መጽሐፍ መጨረስ እንዳለብኝ ውስጤ ነገር ለምን እንደሆነ አላውቅም። Like ጀምረው ጀምረው የሚለኝ ነገር አለ እና በቀጣይ አመት ስንት መጽሐፍ ልበላችሁ? Like 10 መጽሐፍ ይበዛብኛል። 10 መጽሐፍ እንደ ጀማሪ like እኔ የመጽሐፍ ሰው አይደለሁም እና በአንድ አመት ውስጥ አምስት እናድርገው እስቲ ዝም ብለን።
ኧረ መጽሐፍ በጣም በጣም እኔ ስንት እንዳነበብኩ መጽሐፍ በጣም ተመችቶኛል ማለት ነው። ግን በጣም በጣም like መጽሐፍ achieve አድርጌያለሁ ብዬ አስባለሁ። እና እንደምታዩት እንግዲህ ይሄን ሁሉ መጽሐፍ ነው ያነበብኩት። እንግዲህ የጊዮን ወንዝ ይላል። ይሄ በጣም በጣም አሪፍ መጽሐፍ ነው። Spiritual ነገር ላይ focus ያደረገ ነው። ግን ምንድነው like እንደዚህ አይነት ነገር balance አድርጋችሁ እንትን ማለት አለባችሁ። እመጓን ጀምሬዋለሁ እንግዲህ part one ን ጨርሼዋለሁ። ለውጥ ፈላጊዎች ይላል። ለውጥ ስለምንፈልግ ያው እንደዚህ አይነት ነገሮች ያስፈልጋሉ እንግዲህ እና በጣም በቃ ብዙ ናቸው። Atomic Habit ምናምን፣ Trading in the Zone ይሄ በጣም አሪፍ ነው። Subtle Art of Not Giving አለ ምናምን በጣም በጣም በቃ The Monk Who Sold His Ferrari አለ። እነዚህ መጽሐፎች እንግዲህ በጣም ይሄ እንዴት ነው like habit ኣችሁ ላይ የሚረዳችሁ። ይሄ Trading in the Zone ደግሞ በጣም በጣም ጠቅሞኛል። ምክንያቱም ያው trading ስለጀመርኩ ምናምን እንትን ብሎኛል እና I think አንድ ሁለት ሶስት አራት አምስት ስድስት ሰባት እና ሁለት መጽሐፍ ደግሞ ለሰው ሰጥቻለሁ። ስምንት ዘጠኝ፣ yeah ወደ ዘጠኝ መጽሐፎች ምናምን ነገር እንግዲህ አንብቤያለሁ እና ይሄን ነገር እንግዲህ achieve አድርጌያለሁ። በጣም አሪፍ ነው። ሁለት achieve ያደረግነውን ነገር አግኝተናል ማለት ነው። እንደውም አምስት ነበር ያልኩት፣ ዘጠኝ መጽሐፍ ነው ያነበብኩት። ይሄ በጣም አሪፍ ነገር ነው። እንዴት ነው like ለ physical ስፖርት እንደምትሰሩት ሁላ ለ mind ኣችሁ ደግሞ like mentally ራሳችሁን build የምታደርጉት በፖድካስት በመጽሐፍ ምናምን ነው እና እነዚህ ነገሮች ላይ አሪፍ ነኝ፣ አሪፍ ሄጃለሁ። Like ካሰብኩት በላይ achieve አድርጌያለሁ ብዬ አስባለሁ።
አምስት መጽሐፍ ብቻ አንብቤ ነው የምታገኙኝ። ሌላ ምን የቀረኝ ነገር አለ? ሌላ የቀረኝ ነገር ያለ አይመስለኝም። ብቻ እነዚህን ይመስላሉ እንግዲህ 2018 ላይ ያው ፈጣሪ ካለ እንገናኛለን። እስከምንገናኝ ድረስ ይመቻችሁ።
እውነት ለመናገር የሆነ ይደብራችኋል፣ like ደብሮኛል። እኔ እንጃ ማለት like እንዴት ነው ማወቁ ምናምን ነገር ጥሩ ነው። ምንድን ነው የሚጠቅማችሁ? እንደ አሁን like ምንም በቃ like ከስምንት ዘጠኝ ነገሮች ምናምን ነበር እንትን ያደረኩት እና achieve ያደረኩት like መጽሐፍ ማንበቡንና በጊዜ መተኛት በጧት መነሳቱን ነው። ሌላው ነገር እንዳለ እንትን አላለልኝም። ግን ምንድነው ምክንያቴ ያ ነገር ለኔ አልነበረም ሳስበው ማለት ነው። ዝም ብዬ እንትን ስለው ያ ነገር ለኔ አልነበረም ማለት ያን ነገር ፈጣሪ ለኔ አላሰበልኝም። በቃ በሌላ ነገር ነው እሱ እንትን እንድል የፈለገው ማለት ነው። እና ጥሩ ነው እንደዚህ አይነት ነገር by the way በጣም ይጠቅማችኋል። እና ምን ያህሉን አሳካው ምን ያህሉን አላሳካውም የሚለውን ነገር ታያላችሁ እና ራሳችሁንም እንድገመግሙ ያደርጋችኋል። Like ምንድን ነው የሰራሁት አመቱ ሙሉ እነዚህ ነገሮች ማሳካት ካቃተኝ like ምንድን ነው የኔ like አንድ አመት ማለት 12 ወር ነው፣ 300 ምናምን ቀን ምንድን ነው የሰራሁት? እና like አሁን በጣም ራሴ ላይ like እንዴት ነው focus አድርጌ እንድሰራና everyday ምንድን ነው የምሰራው፣ ምንድን ነው የማደርገው፣ ምንድን ነው እማየው፣ ከማን ጋር ነው ሙሉ የሚለውን ነገር በጣም focus አድርጌ deep deep ላይ አይቼው እንድሰራ ነው የሚያደርገኝ like። እና እውነት ለመናገር በጣም በሚያሳዝን ሁኔታ እንግዲህ ሁለት ነገር ነው ያሳካሁት።
ቀጣይ ዓመትም እንግዲህ እንደዚህ እናስቀምጣለን። Achieve የማደርጋቸውን ነገሮች ግን በጣም ራሴን update ለማድረግ እሞክራለሁ እና time ኤን በጣም manage ለማድረግ እና everyday የምትሰሩት ነገር ነው አመት ላይ ተደምሮ የሚመጣውና እስቲ እንግዲህ ቀጣይ ዓመት እንግዲህ ፈጣሪ ካለ ደግሞ የ2018ን እቅዶችን አስቀምጬ 2019 ላይ የምናየው ይሆናል። እንግዲህ ለዛሬ ነበረን ይሄን ይመስላል። ይመቻችሁ።